በአድዋ ድል የተመታው የፋሽስቱ ጣሊያን ጦር ዳግመኛ አገራችንን በወረረበት ወቅት በአራቱም አቅጣጫዎች አሻፈረኝ ያሉና ወራሪውን ኃይል የተፋለሙት ጀግኖች አርበኞች ዛሬ የሚታወሱበት ቀን ነው። የካቲት 12 1929 ዓ.ም ለሀገራቸው ነጻነትና ሉዓላዊነት ሲሉ በሺዎች የሚቆጠሩ ኢትዮጵያውያን ሰማዕታትን የተቀበሉበት ዕለትም ነው። በዘመኑ ሀገራችንን አናስደፍርም ካሉ ልባም ወጣቶች መካከል አብርሃም ዶቦጭና ሞገስ አስገዶም በፋሽስት ጣሊያን ወታደራዊ አዛዦች ላይ እርምጃ መውሰዳቸው ይታወሳል። ይህንንም ተከትሎ ፋሽስት ጣሊያን በዛሬው ዕለት ከ30 ሺህ በላይ ኢትዮጵያውያንን በ3 ቀናት ውስጥ ጨፍጭፏል። ይህንን ሰማዕታትነት ለማስታወስም በየዓመቱ የካቲት 12 በአዲስ አበባ 6 ኪሎ የሰማዕታት ሐውልት ይታሰባል። የካቲት 12 የሰማዕታት መታሰቢያ ዕለት የኢትዮጵያውያን የአንድነትና አይበገሬነታቸው አንዱ ማሳያ ነው ያሉት የጥንት ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ዕለቱ የሚታሰበው ለኢትዮጵያ ሲሉ በጀግንነት ገድል የፈጸሙትን እንዲሁም በፋሽስቱ ጣሊያ በግፍ የተጨፈጨፉትን በማስታወስ ነው ብለዋል።
33,000 ሕዝብ በ3 ቀን ያለቀበት በመቼውም ጊዜ በሌላውም ዓለም ታሪክ ላይ የለም። ወንድ፣ ሴት፣ አሮጊት፣ ሽማግሌ፣ የቤተ ክህነት ሰው ሳይባል ደብረ ሊባኖስ ድረስ ተኪዶ መነኩሴዎች የተገደሉበት ቀን ነው። ይሄንን የሰማዕታት ቀን የምናከብረው የደረቀውን ጠባሳ ከፍተን ዛሬ ካለው ከጣሊያን መንግስት ጋራም ሆነ ከጣሊያን ሕዝብ ጋር ለማስታወስ ሳይሆን ልጆቻችን የወደፊት ኢትዮጵያውያኖች አገሪቷን የሚረከቡት እቺ ዛሬ ያለችው ኢትዮጵያ እንደዚሁ እንዳልተገኘች እንዲያውቁልን ነው።
የማህበሩ ፕሬዝዳንት አክለው የአሁኑ ትውልድም የቀደሙ አያቶች ያስከበሯትን ሀገር ጠብቆ ለትውልድ የማስተላለፍ ግዴታ አለበት ሲሉ ጥሪ አቅርበዋል። የመታሰቢያ በዓሉ የሚታወሰው የአሁኑ ትውልድም አገሩ እንዴት እንደቆመች ለማስተማር መሆኑን በመግለጽ
በምንሰራው ስራ ሁሉ ትኩረት እየሰጠን ያለው ወጣቱን ስለ ኢትዮጵያዊነት ታሪኩን የትላንትናውን አውቆ ዛሬ ላይ ቆሞ የነገን ትልቋን ኢትዮጵያ እንዲገነቡ ነው።
የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከዲር በበኩላቸው አሁን ላለችው ኢትዮጵያ የብዙሃን ሕይወት መስዋዕትነት የተከፈለበት መሆኑን በማሰብ በኢትዮጵያ ላይ የተቃጣውን ችግር ለማለፍና ኢትዮጵያን ለማስቀጠል ኢትዮጵያውያን መተባበር አለባቸው ብለዋል።
ሀገራችን ነጻነቷን አስከብራ ነጻነቷ ላይ ሆና በሰላም ሀገራችን ላይ በመኖራችን መስዋዕትነት የከፈሉ ስለሆነ ትልቅ መስዋዕትነት ስለከፈሉ ነው በዛሬው ዕለት በነጻነት እየተንቀሳቀስን ያለ ነው። ስለዚህ ኢትዮጵያዊነት ማለት መተባበር ነው፣ አንድነት ነው። በተባበረ ክንድ በአንድነት የምንተባበር ከሆነ ኢትዮጵያን የምናቆይበት ሁኔታ ነው ያለው። ስለዚህ እኛ ኢትዮጵያውያን ኢትዮጵያዊነት ማለት አብሮነት ነው። ኢትዮጵያዊነት ማለት አንድነት ነው። ኢትዮጵያዊነት ማለት መተባበር ነው። ከተባበርን አንድ ላይ ከቆም ኢትዮጵያን እናስቀጥላለን ብዬ ነው የሚያስበው።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላትም አባቶች የማትደፈር ኢትዮጵያን እንዳቆዩልን በመግለጽ የአሁኑ ትውልድም ሀገር ከገባችበት ችግር በማላቀቅ ለቀጣይ ትውልድ ማሻገር ይገባዋል ብለዋል።
እስከ ዛሬ ድረስ ሉዓላዊነቱን አድርጋ የማትደፈር ኢትዮጵያ አቆይቶናል እናት አባቶቻችን አያት ቅድሞቾችም። አሁን ደግሞ ወጣቱ ትውልድ ይህንን ጠንክሮ በህብረት በአንድነት በተማረው ትምህርትና የሀገርን ሉዓላዊነት ለመጠበቅ ተንከባክበው በልማትም በኢኮኖሚም በማህበራዊ ኑሮም በአንድነት ሳይለያዩ።
የካቲት 12 የሰማዕታት ቀን መታሰቢያ በዓል ላይም በፋሽስቱ የጣሊያን ወራሪ የተፈጸመውን የግፍ ጭፍጨፋና የኢትዮጵያውያን የነጻነት ተጋድሎ የሚዘክር ኪነ ጥበባዊ ትዕይንትም ተካሂዷል።